ሰላም ጤና ይስጥልኝ ውድ የተከበራችሁ አድማጭ ተመልካቾቻችን፣ በያላችሁበት የዓለም ዳርቻ ሁሉ ሰላምታችን ይድረሳችሁ። ጳጉሜ 1 2017 ዓ.ም የዕለቱን አበይት መረጃዎች ወደ እናንተ የምናደርስ ይሆናል። በቅድሚያም ዋና ዋና ዜናዎችን በማስደመጥ እንጀምራለን። የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዕዝ በአገዛዙ ጥምር ጦር ሰራዊት ላይ በወሰደው እርምጃ ከፍተኛ ድል ማስመዝገቡን አስታውቋል። በዝርዝር ተመልክተነዋል፣ ወደ እናንተ እናደርሳለን። የአማራ ፋኖ ብሔራዊ ኃይል ምዕራብ አማራ ቀጠና ቴዎድሮስ ዕዝ አራተኛ ክፍለ ጦር በርካታ ቁጥር ያለውን የአገዛዙን ኃይል መደምሰሱን ገልጿል። በዘመቻ ሰማዕታት እየተደረገ ባለው ትንቅንቅ በርካታ ቁጥር ያለው የአገዛዙ ጥምር ጦር ኃይል ሲደመሰስ ከመስመራዊ መኮንን እስከ ከፍተኛ ወታደራዊ አዛዥ ጭምር ከፍተኛ የሆነ ጉዳት ማስተናገዳቸው ታውቋል። በዝርዝር ይዘነዋል። ሰሞነኛ አጀንዳ የሆነውን የሰምሃል መለስ ዜናዊ ስለ ወልቃይት የተናገራቸውን እውነተኛ ንግግር የህወሓት ሰዎች ሊማሩበት የሚገባ እውነት ነው ተብሏል። የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ምኒልክ ዕዝ ግዙፍ ላስታ ጄኔራል አሳምነው ጽጌ ኮር ሜጀር ጄኔራል ውባንተ አባተ ክፍለ ጦርና አንሻ ሰይድ ብርጌድ በጥምረት በመቄት ወረዳ ፍላቂትና ገረገራ ከተማ አስተዳደር ባደረጉት የተጠና ኦፕሬሽን በጠላት ላይ ሰብአዊና ቁሳዊ ኪሳራ አድርሰዋል ሲል የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ምኒልክ ዕዝ አስታውቋል። ኑሯቸውን በሸራ ለ4 ዓመታት የገፉ ተፈናቃይ ወገኖቻችን በአገዛዙ ጥምር ጦር ኃይል ያስገድዶ መድፈር ወንጀል ተፈጽሞባቸዋል ተባለም። የአማራ ፋኖ ብሔራዊ ኃይል አፋብኃና የአማራ ፋኖ ህዝባዊ ድርጅት አፋድ በፋኖ አንድነት ጉዳይ እየመከሩ ነው ተብሏል። ላለፉት 2 ዓመታት በህዝቡ ዘንድ በአጽንኦት ሲጠየቁ የነበሩ ሁለቱ አደረጃጀቶች በአሁኑ ሰዓት በአንድነት ለመምጣት ምክክር እያደረጉ መሆኑ ተሰምቷል። በዝርዝር የምናስደምጣችሁ ይሆናል። በድጋሚ ጤና ይስጥልኝ የተከበራችሁ አድማጭ ተመልካቾቻችን፣ እነዚህና ሌሎች አበይት መረጃዎችን በዝርዝር እያስደመጥናችሁ ቆይታ እናደርጋለን። እስከ ፍጻሜው ድረስ ከኛ ጋር ትቆዩ ዘንድ በአክብሮት ጋብዘናችኋል። ወደ ዝርዝሩ አልፋለሁ። የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዕዝ ሜጀር ጄኔራል ውባንተ አባተ አንደኛ ኮር ትናንት ማምሻውን በአገዛዙ ጥምር ጦር ላይ ከፍተኛ ድል አስመዝግቧል። ከአለምበር እስከ ወረታ መገንጠያ ድረስ ሰፊ ቀጠና ያካለለ አውደ ውጊያ ተደርጎ ፋኖ በጠላት ኃይል ላይ ከፍተኛ የሆነ ሰብአዊና ቁሳዊ ኪሳራ አድርሶበታል። ከቋራ ቃል ኪዳን መታደስ በኋላ በመነቃቃት ላይ የሚገኘው የአማራ ፋኖ ብሔራዊ ኃይል ሰራዊት በሁሉም ግንባሮች ድሎችን እያስመዘገበ ቀጥሏል። የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዕዝ ሜጀር ጄኔራል ውባንተ አባተ አንደኛ ኮር የነበልባሉ ፎገራ ክፍለ ጦር ትናንት ነሐሴ 30 2017 ዓ.ም ማምሻውን የፈጸመው ጀብድ በደርዘን የሚቆጠር ያገዛዙን ጥምር ጦር ሞትና ቁስለኛ ማድረግ ችሏል። የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዕዝ ሜጀር ጄኔራል ውባንተ አባተ አንደኛ ኮር ነበልባሉ ፎገራ ክፍለ ጦር የተጠኑ የታቀዱ ውጤታማ ውጊያዎችን አድርጓል። ወጂ ከተማ ላይ ውጊያ ለመፈጸም አለምበር መውጫና ወረታ መውጫዎችን ቀድሞ በመዝጋት ጠላት አጋዥ ኃይል እንዳያገኝ በማቀድ ወጂ አርባ አምባ ላይ መሽጎ የነበረውን የአገዛዙን አራዊት ሰራዊት በደንብ ገርፎታል ተብሏል። የጠላት ምሽግ ከባድና የቁም ምሽግ ስለነበር ከቡድን መሳሪያ እስከ ጨበጣ ድረስ ውጊያም ተደርጎበታል። ጥበበኞቹ የጥበብ ልጆች የጠላትን ሶስት ምሽጎች በአርፒጂ 7 መሳሪያ ፈራርሰዋቸዋልም ተብሏል። ከድምሰሳ የተረፉት የአገዛዙ አራዊት ሰራዊት ቅጥረኞች እግሬ አውጭኝ ሲሉ ተበታትነዋል ያለው የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና ሜጀር ጄኔራል ውባንተ አባተ አንደኛ ኮር ህዝብ ግንኙነት ኃላፊ አርበኛ ሀቃለው ጸጋ ውጊያ የተደረገባቸው ቦታዎችም ወጂ፣ አጓትኋ፣ አረጋዊ፣ ውሃ ልማት፣ አውራምባ፣ መገንጠያ፣ ወንበርማ ተራራና ጋዞ ሲሆኑ በዚህ አውደ ውጊያም ወጂ ከተማን ሙሉ በሙሉ የአማራ ፋኖ ሊቆጣጠር ችሏል ሲል አስታውቋል። በዚህ አውደ ውጊያ ከ20 በላይ የጠላት ኃይል ሲደመሰስ ቁጥሩ ያልታወቀ ቁስለኛ መኖሩም ተረጋግጧል። የአድማ ብተና ዘመቻ ኃላፊውም መሰዋቱ ተረጋግጧል። በዚህ ሰዓት ወረታ ሆስፒታልና ደብረታቦር አጠቃላይ ስፔሻላይዝድ ሆስፒታል ንጹሐን ታማሚዎች መግባት እንዳይችሉም ተከልክለዋል ተብሏል። በውጊያው ከፍተኛ ውርደትን የተከናነበው የአገዛዙ አራዊት ሰራዊት በብስጭትና በበቀል ንጹሐንን ወጂ ከተማ ላይ ከቤታቸው አውጥቶ ረሽኗቸዋል። ከተረሸኑ ንጹሐን መካከል ቄስ ገብሩ ማርያም ይገኙበታል። እንስሶችም ህዝብ እያየ በጥይት ተመተው በአደባባይ ስለመገደላቸው የአካባቢው ነዋሪዎች መረጃውን አጋርተውናል። ባለምበር ነጻነታቸውን በደማቸው እየጻፉት ያሉት የነበልባሉ ፎገራ አብራኮች አገዛዙ አራዊት ሰራዊት ለሆድ ዘመዱ አራዊት ሰራዊት ወጂ ከተማ እንዳይደርስ ለማድረግ አለምበር ከተማ በመግባት ውጊያም ከፍተውበታል። በዚህ ውጊያም ተበታትኖ የነበረው የጠላት ኃይል ወደ አንድ ተሰባስቦ ወደ ቀድሞ አማራ ልዩ ኃይል ካምፕ ሊመሽግ ችሏል። በአለምበር ከተማ በአስራት ተራራ፣ ማደያ፣ ስንኳ፣ ቁስቋምና ሌሎች መዳረሻዎች ላይ ውጊያ ሲደረግ ውሏል። በዚህ ውጊያ 7 የጠላት ኃይል ሲደመሰስ ወደ 13 የሚሆኑ ቆስለው ወደ ደብረታቦር አጠቃላይ ስፔሻላይዝድ ሆስፒታል መላካቸው ተረጋግጧል። በዚህ አውደ ውጊያ ሁለተኛ ዙር ከወርቅ ሜዳ እስከ አጓትኋና አሸዋ መገንጠያ የተደረገ አውደ ውጊያ ሲሆን የአገዛዙ ኮማንዶና የብአዴን ተከፋይ የሆነው ጸዳሉ ደሴና የአገዛዙ ቅጥረኛ ከጎንደር ወደ ደብረታቦር እየተንቀሳቀሰ እያለ ብርቱ ፍልሚያ ከአማራ ፋኖች ከቀኑ 9 ሰዓት ላይ ገጥሞታል። የነበልባሉ ፎገራ ክፍለ ጦር አካል የሆነው አሳምነው ብርጌድ ንስር ሻለቃና የክፍለ ጦሩ ቃኝና መሐንዲስ ያገዛዙን ኮማንዶችና ቅጥረኞችን አስጨንቀው ሲገርፏቸው አምሽተዋል። በዚህ ውጊያ በአንዳነት መለያቸው፣ ክደት ግብራቸው፣ ተላላኪነት መገለጫቸው፣ ባዴናዊነት ሕይወታቸው የሆኑት ነጸዳሉ ደሴ በሐሰት መንገድ ስለቆሙ የአማራ ፋኖን ክንድ መቋቋም አልቻሉም። በዚህ ውጊያም ጸዳሉን አጅበው ሲጓዙ የነበሩ የጠላት ቅጥረኞች ሲደመሰሱ ቁጥራቸው ያልታወቁ ቁስለኞች ደግሞ መኖራቸው ተረጋግጧል። በተመሳሳይ የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዕዝ የሜጀር ጄኔራል ውባንተ አባተ አንደኛ ኮር ጉና ክፍለ ጦር ገብረ መስቀል ብርጌድ ያገዛዙ አራዊት ሰራዊት ካለምበር እስከ ወጅ ከተማ በጥበበኛ የጥበብ ልጅ የአማራ ፋኖ መገረፍን ተከትሎ ለሆድ ዘመዱ ድጋፍ ለመስጠት በማቀድ መነሻውን ደብረ ታቦር ከተማ ያደረገው ያገዛዙ አራዊት ሰራዊት በመካናይዝድ 5 ፓትሮል 6 ካሶኒ የተጫነና በእግረኛ ወደ አለም ሳጋ በሌሊት እንቅስቃሴ በጀመረው የአገዛዙ ጥምር ጦር ኃይል ላይ በወሰዱት ብርቱ እርምጃ በርካታ የአገዛዙ ጥምር ጦር ኃይል ሰብአዊና ቁሳዊ ኪሳራ አስተናግዷል። መረጃው ቀድሞ የደረሳቸው የአማራ ፋኖች በተጠና ተልዕኮ አለም ሳጋ ጫካ አረሙ የተባለ ቦታ ላይ ከጠዋቱ 12 ሰዓት ጀምሮ እስከ ረፋዱ በወሰዱት እርምጃ ጠላት ከፍተኛ የሆነ ጉዳትን ተከናንቦ ተመልሷል። የገብረ መስቀል ብርጌድ የጦር መሐንዲሶች በሌሊቱ እንቁ ድልን ሲጎናጽፉ በጠላት ላይ ቁሳዊ፣ አካላዊና ሞራላዊ ኪሳራ አድርሰውበታል። 15 የጠላት ጥምር ጦር ኃይል ሲደመሰስ 20 የሚሆን ደግሞ ቁስለኛ መሆኑ ተረጋግጧል። የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዕዝ ሜጀር ጄኔራል ውባንተ አባተ አንደኛ ኮር በደቡባዊ ጎንደር ቀጠና በስፋት በመንቀሳቀስ በጠላት ላይ ከፍተኛ የሆነ ሰብአዊና ቁሳዊ ኪሳራ እያደረሰ ቀጥሏል። በደቡባዊ ጎንደር ቀጠና በርካታ ቀጠናዎችን በመሸፈን ከአገዛዙ ጥምር ጦር ጋር እየተፋለመ የሚገኘው የሜጀር ጄኔራል ውባንተ አባተ አንደኛ ኮር በአገዛዙ ጥምር ጦር ኃይል ላይ የሚወስደው እርምጃም ተጠናክሮ ቀጥሏል። ከሰሞኑ ከደብረ ታቦር ወደ ባህር ዳር፣ ከባህር ዳር ወደ ደብረ ታቦር እስቴ መካነ ኢየሱስና ስማዳ በሚጓዘው የአገዛዙ ጥምር ጦር ኃይል ላይ በወሰደው እርምጃ በደርዘን የሚቆጠር የአገዛዙ ጥምር ጦር ኃይል መደምሰሱንም ኮሩ አስታውቋል። በተያያዘ በቀጠናው የሚንቀሳቀሰው የጥምር ጦሩ ኃይል በብዛት እየኮበለለ የአማራ ፋኖ ብሔራዊ ኃይልን እየተቀላቀለም ቀጥሏል። በዛሬው ዕለት ብቻ በርካታ ቁጥር ያለው የአገዛዙ ጥምር ጦር ኃይል የፋኖ ኃይሎችን የተቀላቀለ ሲሆን ቀሪው ደግሞ ወደ የቤተሰቡ ተልኳል። የአገዛዙ ብልጽግና ሰራዊት ከጊዜ ጊዜ እየፈራረሰ ሲሆን ከሰሞኑ ብቻ በመቶዎች የሚቆጠሩ የመከላከያ ሰራዊት አባላት፣ የአድማ ብተናና የሚሊሻ አባላት የፋኖ ኃይሎችን መቀላቀላቸውን የኮሩ ህዝብ ግንኙነት ኃላፊ አስታውቋል። የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ምኒልክ ዕዝ ግዙፉ ላስታ ጄኔራል አሳምነው ጽጌ ኮር ሜጀር ጄኔራል ውባንተ አባተ ክፍለ ጦርና አንሻ ሰይድ ብርጌድ በጥምረት በመቄት ወረዳ ፍላቂትና ገረግራ ከተማ አስተዳደር ባደረጉት የተጠና ኦፕሬሽን በጠላት ላይ ሰብአዊና ቁሳዊ ኪሳራ ማድረሳቸውን የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና አስታውቋል። ነሐሴ 9 ቀን 2017 ዓ.ም ከቀኑ 8 ሰዓት እስከ ምሽቱ 3 ሰዓት በተደረገው አውደ ውጊያ 12 የአገዛዙ ወንበር አስጠባቂ ሚሊሻና አድማ ብተና ሲደመሰስ 22 መቁሰላቸውን እንዲሁም አራት መማረካቸውን ከግንባር የተገኘው መረጃ ያመላክታል። መዳረሻው ድልና ነጻነት የሆነው የአማራ ሕዝብ የህልውና ተጋድሎ ተጠናክሮ የቀጠለ ሲሆን የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ምኒልክ ዕዝ በቀጠናው እያደረገ ባለው ተጋድሎ በርካታ ጀብዶችን እየፈጸመ ቀጥሏል። ከሰሞኑ ከራያ ቆቦ እስከ ጋሸና እያደረገ ባለው ተጋድሎ በርካታ ያገዛዙን ጥምር ጦር ኃይል በመደምሰስ ከፍተኛ የሆነ ሰብአዊና ቁሳዊ ኪሳራ እያደረሰበትም ይገኛል። ከዚህ በተጨማሪ ስቦ ማስከዳት በሚለው መርህ በርካታ ያገዛዙ ጥምር ጦር ሰራዊት የፋኖ ኃይሎችን እየተቀላቀሉ ቀጥለዋል። የጦር ወታደራዊ አዛዦች እስከ ተራ አባል ድረስ የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ምኒልክ ዕዝን በየጊዜው እየተቀላቀሉ ሲሆን በዛሬው ዕለትም በመላ ምስራቅ አማራ ቀጠና በርካታ ያገዛዙ ጥምር ጦር ኃይል ከሃዱ በመጥፋት የፋኖ ኃይሎችንና ቤተሰቡን መቀላቀሉ ተረጋግጧል። ይህ በእንዲህ እንዳለ የአማራ ፋኖ ብሔራዊ ኃይል ምዕራብ አማራ ቀጠና አራተኛ ክፍለ ጦር በወሰደው እርምጃ በርካታ ድሎችን አሳክቷል። በጃዊ መተከል በስፋት የሚንቀሳቀሰው አራተኛ ክፍለ ጦር በአገዛዙ ጥምር ጦር ኃይል ላይ ከፍተኛ የሆነ እርምጃ በመውሰድ በደርዘን የሚቆጠር የአገዛዙ ጥምር ጦር አባላት ሞትና ቁስለኛ ተደርጓል። ዘመቻ ሰማዕታት በቀጠናው ተጠናክሮ የቀጠለ ሲሆን የአራተኛ ክፍለ ጦር እያደረገ ባለው ተጋድሎ ድንቅ ኦፕሬሽን በመስራት በርካታ ጀብዶችን ፈጽሟል። በዚሁም በርካታ የአገዛዙ ጥምር ጦር ኃይል ሞትና ቁስለኛ የተደረገ ሲሆን ምርኮ የተደረገ እንዳለም ጭምር ተገልጿል። የነፍስ ወከፍ ክላሽንኮቭ መሳሪያና የቡድን መሳሪያም በዘመቻ ሰማዕታት ምርኮ የተደረገ ሲሆን እስካሁን እየተደረገ ባለው አውደ ውጊያም በቀጠናው የሚገኘው አገዛዙ ጥምር ጦር ኃይል እየፈራረሰ የጃዊ መተከል አራተኛ ክፍለ ጦርን በስፋት እየተቀላቀለም ቀጥሏል። የአገዛዙ ጥምር ጦር በሁሉም የአማራ ቀጠናዎች በስፋት እየኮበለለ ሲሆን በአሁኑ ሰዓት የአገዛዙ ጥምር ጦር ኃይል አዲሱ ሰራዊትም እየወጣ የፋኖ ኃይሎችን መቀላቀሉን ለአገዛዙ ብልጽግና መንግስት እረፍት ነስቶታል ተብሏል። የብአዴን ምልምል ሰራዊት የሆነው አድማ ብተናም በየጊዜው የፋኖ ኃይሎችን መቀላቀሉ ለእነአረጋ ከበደ ከፍተኛ የሆነ ጭንቀትን ፈጥሯል። ብአዴን ሙሴ በሚል ከብር ሸለቆ ወታደራዊ ማሰልጠኛ ትምህርት ቤት ያስወጣው አብዛኛው የአድማ ብተና ኃይል የፋኖ ኃይልን እየተቀላቀለ መሆኑን ተከትሎ በክልሉ የጸጥታ ቢሮና በአረጋ ከበደ መካከል ከፍተኛ የሆነ ግጭት ተቀስቅሷል ተብሏል። ኑሯቸውን በሸራ ለ4 ዓመታት የገፉ ተፈናቃይ ወገኖቻችን በአገዛዙ ጥምር ጦር ኃይል ያስገድዶ መድፈር ወንጀል ተፈጽሞባቸዋል ተባለ። በሰሜን ወሎ ዞን ተወለደሬ ወረዳ ጃራ መጠለያ ካምፕ የሚገኙ ወገኖቻችን ከሚደርስባቸው ራብ በተጨማሪ በአገዛዙ ሰራዊት በኩል ያስገድዶ መድፈር ወንጀል ተፈጽሞባቸዋል። ለ4 ዓመታት በርካታ ግፎችንና መከራዎችን እያሳለፉ የሚገኙ ተፈናቃይ ወገኖች ከሚደርስባቸው የራብና ሌሎች ችግሮች ባሻገር አገዛዙ በከባድ መሳሪያ የታገዘ ጥቃት ጭምር መፈጸሙ የሚታወስ ነው። ዛሬ ላይ ደግሞ አገዛዙ ጥምር ጦር የጃራ መጠለያ ካምፕ በሚገኙ ተፈናቃይ ሴት እህቶቻችን ላይ ከባድ ያስገድዶ መድፈር ጥቃት ፈጽሞባቸዋል ተብሏል። ከዚህ በፊትም በዚህ መጠለያ ካምፕ በመቶዎች የሚቆጠሩ ህጻናት፣ እናቶች፣ አዛውንቶች እንዲሁም የከባድ በሽታ ተጠቂዎች በራብ አደጋ ለሞት ሲጋለጡ ከሞት የተረፉ ወጣቶች ደግሞ አገዛዙ አፍሶ ወደ ወታደራዊ ማሰልጠኛ ትምህርት ቤት ወስዷቸዋል ተብሏል። አገዛዙ ብልጽግና በእነዚህ ዜጎች ላይ የሚፈጽመው ግፍ ተባብሶ የቀጠለ ሲሆን አሁን ደግሞ በሰራዊቱ በኩል እንዲፈጸም ያደረገው አሰቃቂ ተግባር የአገዛዙ አረመኔነት በግልጽ ያሳየ ነውም ተብሏል። ይህ ጸረ አማራ ህዝብ በአማራ ህዝብ ላይ የሚያደርሰው ጉዳት ግፍና መከራ ተጠናክሮም ቀጥሏል። አሁን ላይ እነዚህ በሸራ መጠለያ ተጠለው መከራን እያሳለፉ የሚገኙ ወገኖች የሚሰማቸው አጥተው ኑሯቸውን በመከራ እያሳለፉም ቀጥለዋል። ድምፅ የተነፈጋቸው ወገኖቻችን በወሎ፣ በሸዋ፣ በጎጃምና በጎንደር በራብ አደጋ ህይወታቸው ሲቀጠፍ ከዚህ ተለይተው የቀሩት የአማራ ብሔር ተወላጆች ደግሞ ከሰሞኑ እንደ አዲስ የጀምላ ግድያ ተፈጽሞባቸዋል። ከዛሬ 4 ዓመታት በፊት ከሞት አምልጠው ወደ አማራ ክልል የገቡት እነዚህን መከራን እያስተናገዱ ያሉ ወገኖቻችን ድምፅ ተነፍጓቸው በከፍተኛ ችግር ውስጥ እንደሚገኙም በተደጋጋሚ ጊዜ እየተናገሩ ይገኛሉ። ቀሪዎቹ ወገኖቻችን ደግሞ በዚያው በሲኦል ምድሩ ኦሮሚያ አርሲ፣ ሆሮ ጉድሩ ወለጋና ምስራቅ ወለጋ ሞትን በጸጋ እየተቀበሉ ቀጥለዋል። ከሰሞኑ የመካከለኛና የከፍተኛ አመራር ስብሰባ በማድረግ የህዝብን ችግር እፈታለሁ ያለው የአማራ ህዝብ ታሪካዊ ጠላት ብአዴን ካስቀመጣቸው የቃል ኪዳን አምስት ነጥቦች ውስጥ የተፈናቃይ ወገኖችን ጉዳይ እንኳን አለማንሳቱ ብአዴን በአድርባይነቱ ህዝብን እየሸጠ ስለመሆኑ የተመላከተ ነውም ተብሏል። የአማራ ፋኖ ብሔራዊ ኃይል አፋባና የአማራ ፋኖ ህዝባዊ ድርጅት አፋድ በፋኖ አንድነት ጉዳይ እየመከሩ ነው ተባለ። ከመገፋፋት ወደ አንድ ወንድማዊ ምክክር የገቡት ሁለቱ የፋኖ አደረጃጀቶች ለሰራዊቱና ለህዝቡ እፎይታን የሰጡ ይመስላል። በቁጭትና የህዝብን ፍላጎት በማስቀደም ወደ ታሪካዊ አንድነት ጉዞ ያቀኑት ሁለቱ አደረጃጀቶች እስካሁን የነበረውን ክፍተታቸውን በመሙላት ለህዝባቸው ደስታን፣ ለጠላት ድንጋጤንና ፍርሃትን አስጭሯል ተብሏል። የሁለቱ አመራሮች በአንድነት ጉዳይ ለመደራደር ቁርጠኛ መሆናቸውን የሰማው የብልጽግናው አገዛዝ ያዙ ይልቀቁኝ ማለት ጀምሯል። አሁን ላይ አንድነት ብቸኛ የማሸነፊያ መንገድ መሆኑን የተረዱት የፋኖ አመራሮቹ ከጠላት የሚወረወሩ ከፋፋይ ሀሳቦችን ወደ ጎን በመተው የህዝብን ድምፅ በመስማት ስራቸው ላይ ብቻ ማተኮራቸው ለአገዛዙ ብልጽግና ውሃ ቅዳ ውሃ መልስ ሆኖበታል። የጠላቶቻችን ሴራና በህዝብ ላይ የሚያደርሱትን ግፍ ለአንድነቱ በቂ የመፍትሄ ሀሳብ መሆኑን የተረዱት የፋኖ አመራሮቹ በሮቻቸውን ዘግተው በመምከር ችግሮችን ለመፍታት ብዙ ተግባራትን እያከናወኑ ቀጥለዋል። ከሰሞኑ የቋራ ቃል ኪዳንን ያደሰው አፋባ ለብአዴን ሰዎች ትልቅ የመርዶ ዜና ሆኖበታል። ወጣቱ ፋኖ ወደ አንድነት በመምጣት ያታግለን በሚል በተደጋጋሚ ያቀረበው ጥሪ ከጅምሩ መልካም ነገሮችን እያስመለከተን ይገኛል። የወንድሞቻችን ቀና አመለካከት ወደ ተግባር ተለውጦ አንድ ወጥ አደረጃጀት ከተመሰረተ መላ የኢትዮጵያ ሕዝብ የዚህ አንድነት ደጋፊና የትግሉ ተሳታፊ እንደሚሆንም ይጠበቃል። የአማራን ሕዝብ ለባርነት ለመሸጥ በሆዱ ያደረ ባንዳ የሰራው ጥቁር ታሪክ ስህተት መሆኑን የሚያምንበት፣ በአንጻሩ ለነጻነት ሲል ነፍሱን አሳልፎ የሰጠው ፋኖ ደማቅ ታሪክ የሚጽፍበት ጊዜው ሩቅ እንደማይሆን ከአገዛዙ ብልጽግና ድንጋጤ መገንዘብ በቂ ማሳያ ተደርጎም ይወሰዳል። ይህንን ሁሉ ሕዝብ ቆሞ እንዲመለከት ሁለቱ የፋኖ አደረጃጀቶች ወደ አንድ መስመር መምጣትም ይገባቸዋል ተብሏል። ለዚህም ህዝቡ ሁለቱ የፋኖ አደረጃጀቶች ወደ አንድ እንዲመጡ ተደጋጋሚ ጊዜ ጥያቄ ሲያቀርብ መቆየቱ አሁን ላይ ለተጀመረው መልካም ጅማሮ መነሻ እንደሆነም ታውቋል። ፋኖ ወደ አንድነት እንዲመጣ ላለፉት 2 ዓመታት በአጽንኦት ሲጠይቅ የቆየው ህዝባችን ለመካስ አመራሮቹ በቁርጠኝነትና በቁጭት ስራዎችን እየሰሩ ይገኛሉ። አንድነቱ የሚያስፈልገው ለአማራ ህዝብ ብቻ ሳይሆን ለመላ ሀገሪቱ ህዝብ አስፈላጊ በመሆኑ መላ የትግሉ ደጋፊ ጉዳዩን በጉጉት እየጠበቁትም ይገኛሉ። የአማራ ፋኖ በወለጋ ጽና ክፍለ ጦር ዋና አዛዥ አርበኛ ደም ተፈራ በወቅታዊ ጉዳዮች ላይ መግለጫ ሰጥቷል። የዘመናዊ አኗኗር ዘይቤ ያስተማረው ታታሪው ስራ ወዳዱ የአማራ ማህበረሰብ ወለጋ ምድር ላይ እንደ መጤና ወራሪ ታይቶ መንግስት መር ጭፍጨፋ ከታወጀበትና መጨፍጨፍ፣ መሳደድና ንብረቱ መዘረፍ ከጀመረ ድፍን 7 ዓመታትን አስቆጥሯል። ይህ እንዲጠፋ የተፈረደበት ማህበረሰባችን ባለፉት ዓመታት ከተለያዩ ወለጋ ዞኖች እድል የቀናቸው በአሁኑ ሰዓት አማራ ክልል የተለያዩ መጠለያ ጣቢያዎች የሚጣልላቸውን ፍርፋሪ እየቀመሱ የስቃይ ኑሯቸውን እየገፉ ሲገኙ ይችን እድል ወገኖቻችን ስጋቸው የዱር አራዊት ቀለብ ሆኖ አጽማቸው በጫካው ወድቆ ይገኛል። ወለጋ ምድር ላይ ከሞት የተረፍን ነገድ አማራውያን ከፈጣሪ በታች ከዚህ መንግስት መር ጭፍጨፋ ማንም ደርሶ ሊታደገን እንደማይችል ተረድተን ራሳችን በማደራጀት መከላከል ከጀመርን ዓመታቶችን አስቆጥረናል። ይሁን እንጂ እኛ ከወለጋ ምድር ከነዘር ማንዘራችን ተነቅለን አለመጥፋታችን ያንገበግባቸው ኃይሎች በየጊዜው ራሳቸውን ባደራጇቸው ኃይሎች የኦሮሞ ንጹሐን ወገኖችን በመጨፍጨፍ ጅራፍ ራሱ ገርፎ ራሱ ይጮሃል እንደሚባለው ብሂል ወለጋ ምድር ሲያሻቸው የመንግስት ፋኖ ደስ ሲላቸው ጽንፈኛው ፋኖ ህዝባችን ጨፈጨፈ በሚል ህዝባችን ላይ የተቀናጀ ጭፍጨፋ ያውጁበታል። እኛ ብሶት የወለደን የጭቁኑ የወለጋ አማራ ማህፀን ያፈራን የአማራ ፋኖ በወለጋ ህዝባችን ከሁለንተናዊ ጥፋት ለመታደግ የወጣን ከመላው ብሔር ብሔረሰብ ጋር እኩል ሆነን የመኖር መብታችን ተከብሮ እኛም የሌላውን መብት አክብረን እንኖር እንጂ ያልነው ከማንም እንብለጥ አላልንምና መላው ኢትዮጵያውያን እንዲያውቁልን የምንፈልገው ይህ በየጊዜው ወለጋ ምድር ላይ የሚደረገውን የሁለቱንም ብሔሮች ጭፍጨፋ ገለልተኛ አካል ወደ አካባቢው በመግባት አጣርቶ እውነታውን ለህዝብ እንዲያሳውቅልን ጥሪያችን እናቀርባለን ሲል አስታውቋል። ከሰሞኑ እንደ አዲስ ተጠናክሮ የቀጠለው በኦሮሚያ ክልል ምስራቅ ወለጋ፣ ሆሮ ጉዱሩ ወለጋና በአርሲ ዞን በርካታ የአማራ ብሔር ተወላጆች በአሰቃቂ ሁኔታ ተገድለው በጀምላ መቀበራቸውን መዘገባችን ይታወሳል። በዚህ ሰዓትም በርካታ የአማራ ብሔር ተወላጆች በአገዛዙ ብልጽግና ጥምር ጦር ኃይል ላይ እርምጃ እየተወሰደባቸው ከአካባቢያቸው ተፈናቅለው በጫካ እንደሚገኙም ታውቋል። በአሁኑ ሰዓት በጫካ የሚገኙ ወገኖቻችን በረሃብና በብርድ እየተሰቃዩ ሲሆን መውጫና መግቢያቸውም ህጻናት በየጊዜው ህይወታቸው እያለፈም ይገኛል ተብሏል። በወለጋ የሚደረገው የአማራ ብሔር ጭፍጨፋ ተጠናክሮ የቀጠለ ሲሆን የኦሮሚያ ክልል መንግስት የጸጥታ ቢሮ በበላይነት እንደሚመራውም ይታወቃል። ለዚህም የፌዴራሉ የጸጥታ ኃይል አባሪ ተባባሪ በመሆን በአማራ ብሔር ተወላጆች ላይ የጅምላ ግድያ ማድረሱንም መዘገባችን ይታወሳል። ዓለም አቀፉ የአማራ ንቅናቄ አማራ ፋኖ ብሔራዊ ኃይል አፋባ የአንድነት ስምምነት ላይ በመድረሱ የደስታ መግለጫ ወጥቷል። የአማራ ፋኖ ብሔራዊ ኃይል ነሐሴ 28 ቀን 2017 ዓ.ም በጽሁፍ እንዲሁም አመራሮቹ ነሐሴ 29 ቀን 2017 ዓ.ም በድምፅ የሰጡትን የጋራ መግለጫዎች ዓለም አቀፉ የአማራ ንቅናቄ በታላቅ ደስታ በመቀበል ተግባራዊ ምላሽ ለመስጠት ዝግጁነቱን ያረጋግጣል ብሏል። በቋራ ቃል ኪዳን የተመሰረተው የአማራ ፋኖ ብሔራዊ ኃይል አፋባ ያጋጠሙትን የውስጥ ልዩነቶች በትዕግስትና በጥበብ በመፍታት በአንድነት ለመጓዝ ስምምነት ላይ መድረሱን ለአማራ ሕዝብ የህልውና ትግል አሸናፊነት ወሳኝ እርምጃ እንደሆነ ዓለም አቀፉ የአማራ ንቅናቄ በጽኑ ያምናል። አፋባ ዳግም አንድነታቸውን አዲስ የአማራ ሕዝብ ህልውና በአስተማማኝና በቀጣይነት ለማስጠበቅ የጋራ ቃል ኪዳናቸውን ጽፈዋል ሲል በመግለጫው አስታውቋል። በውጭ ለሚኖረው አማራ በአማራ ማህበራት ውስጥ በአባልነት በመሳተፍ ማህበራቱን በአስቸኳይ የዓለም አቀፍ የአማራ ንቅናቄን በመቀላቀል የትግል ዋነኛ ድርሻዎች በሆኑት ፈጣንና ቀጣይ የሰብአዊ ድጋፍ፣ የድምፅ ማሰማትና የውጭውን ማህበረሰብና መንግስት ድጋፍ ለማግኘት በአፋባ መንፈስና አማራዊ ስሜት ተግተን እንድንሰራ ወገናዊ ጥሪያችን እያቀረብን በተመሳሳይ አማራ ፋኖ ብሔራዊ ኃይልን ያልተቀላቀሉ ፋኖዎች አፋባን እንዲቀላቀሉ እንጠይቃለን ብሏል። በዚህ አጋጣሚ ለቋራ ቃል ኪዳን መታደስ አዎንታዊ አስተዋጽኦ ላደረጉ ሁሉ ከፍ ያለ አክብሮትና ምስጋና እያቀረብን ከአማራ ፋኖ ብሔራዊ ኃይል መሪዎች በቀረበው ጥሪ መሰረት ዓለም አቀፉ የአማራ ንቅናቄ አማራ ተቋማትን ለማሰባሰብና ተቋማቱም ለአማራ ሕዝብ የህልውና ትግል የበኩላቸውን ሁለንተናዊ ድጋፍ እንዲያበረክቱ ለማስተባበር የምንችለውን ሁሉ የምናደርግ መሆኑን እንገልጻለን ብሏል። ለአማራ ሕዝባችን፣ ለፋኖ ሰራዊት፣ ለአማራና አጋር የህዝብ ወገኖቻችን፣ ለመላው የኢትዮጵያ ሕዝብ፣ ለዓለም አቀፉ ማህበረሰብና በተለይም በውጭ ለሚኖረው አማራ በግልጽ ያቀረባችሁትን የትግል ጥሪዎች ተግባራዊነት ለዓለም አቀፍ የአማራ ንቅናቄ በፍጹም የአማራ ብሔርተኝነት በዓላማና በመርህ ላይ ተመርኩዞ ህብረቱን አጠናክሮ አቅሙን አጎልብቶና ተግቶ እንደሚሰራ ዳግም ያረጋግጣል ብሏል። ማን ሞቶ የማን ስልጣን ሊቀጥል በሚል ያገዛዙ ወታደሮች ከስምሪት ቀጠና በገፍ መጥፋታቸውን ቀጥለዋል። ከኤርትራ መንግስት ጋር ውረድ ንውረድ እየተባባለ ጦር እየሰበቀ የሚገኘው የብልጽግናው ቡድን ይሞትብኛል ብሎ ያዘጋጀውን ወታደር እኛም ነቅተናል፣ ጉድጓድ ምሰናል ብሎታል። የአገዛዙ ወታደር በገፍ እየተናደ መክዳቱን የተመለከቱ ታዛቢዎች ጠቅላይ ሚኒስተሩ የተረት ተረት አማካሪዎች አቶ ዳንኤል ክብሬትና ባለቤታቸው ዝናሽ ታያቸውን ያሰልፉ እንደሆነ እንጂ ማን ሊዋጋላቸው ነው በሚል እየተሳለቁባቸውም ይገኛሉ። በብልጽግናው መንደር የጦርነት ነጋሪ ጉሰማው ተጧጡፎ ቀጥሏል። የኤርትራ ወታደሮችም ከአፋሯ ቡሬ ማንዳሱላ በቅርብ ርቀት የኮንክሪት ምሽጋቸውን ቆፍረው የጦርነቱን ፊሽካ ብቻ እየተጠባበቁ ይገኛሉ። በጎጃም ቀጠና የአማራ ፋኖ ብሔራዊ ኃይል ቴዎድሮስ እዝ ከሳምንት በፊት ጀምሮ እያካሄደ በሚገኘው ዘመቻ ሰማዕታት ምቱ የጠበቀባቸውና የአገዛዙን ዓላማ በውል የተረዱ በርካታ ቁጥር ያላቸው ወታደሮች ከነሙሉ ትጥቃቸው በገፍ ወደ ፋኖ ተቀላቅለዋል። የፋኖን ክንድ መበርታቱም ብሎም አገዛዙ በአማራ ሕዝብ ላይ የያዘው የጭፍጨፋ ተልዕኮ መክፋት ጋር ተዳምረው በርካታ ወታደሮች ከስምሪት ቀጠናቸው እየጠፉ እንዲወጡ አስገድዷቸዋል። በተመሳሳይ በጎንደር ቁጥር ቁጥራቸው በውል ያልተገለጹ የሰሜን ምዕራብ ዕዝ ወታደሮች ማን ሞቶ የማን ስልጣን ሊቀጥል በሚል ከነሙሉ ትጥቃቸው እየጠፉ ፋኖን መቀላቀል ጀምረዋል። በሸዋ ግንባር ከተሰማራው በልዩ ዘመቻ የ104ኛ አየር ወለድ ኮማንዶ ክፍለ ጦር የውጊያ ምህንድስና አመራሩ ከነሙሉ ትጥቁና ጥብቅ ወታደራዊ ሚስጥራትን በዝርዝር ይዘዋል እስከተባሉ ሰነዶች እጁን ለፋኖ መስጠቱን መዘገባችን ይታወሳል። በወሎ የክፍለ ጦርና የሬጅመንት ዘመቻ መሪዎችን ጨምሮ በርካታ ወታደሮች ሞት በቃን በሚል ከስምሪት ቀጠናቸው እየከዱ መጥፋታቸውን ቀጥለዋል። ከህወሓት ጋር በነበረው ጦርነት በመቶ ሺዎች የሚቆጠሩ ወጣቶች በገፍ መርገፋቸውን ያስታውሱት ወጣቶቹ ከኤርትራ ጋር ለሚደረገው ጦርነት አንዋጋም በሚል ከአሁኑ ጀምሮ ባሉበት ቀጠና የፋኖ ኃይሎችን እየተቀላቀሉ ቀጥለዋል። ሰሞነኛ አጀንዳ የሆነው የሰምሃል መለስ ዜናዊ ስለ ወልቃይት የተናገራቸው እውነተኛ ንግግር የህወሓት ሰዎች ሊማሩበት የሚገባ እውነት ነው ተብሏል። ቀጥቅጠን ትግራዊ የምናደርገው አካል እንደሌለ ልናውቅ ይገባል ስትል የቀድሞ ጠቅላይ ሚኒስትር የአቶ መለስ ዜናዊ ልጅ ሰምሃል መለስ ተናግራለች። ሰምሃል መለስ ዜናዊ ነሐሴ 28 ቀን 2017 ዓ.ም ከላንድ ሪፖርት ሚዲያ ጋር በነበራት ቆይታ ወልቃይትን አስመልክቶ ስትጠየቅ ወልቃይት ላይ national building failure አጋጥሞናልም ብላለች። ሰምሃል ትግረኛ የሚናገሩ ኤርትራውያን እና ትግረኛ የሚናገሩ ኢትዮጵያውያን እንዳሉ ግልጽ ቋንቋ የማንነት መገለጫ አለመሆኑን በገደምዳሜ ቢሆንም አስረድታለች ተብሏል። የወልቃይትና የጎንደር መሳፍንት ግንኙነት ጠንካራ ነበር ያለችው ሰምሃል የወልቃይትን ገበሬ ያጣነው ግን የኢኮኖሚ ተጠቃሚነቱን ባለማረጋገጣችን ምክንያት ነው ብላለች። አክላም ቀደም ሲል በነበረው የህወሓት አስተዳደር በሌላ የትግራይ አካባቢ ያልነበረውን ግዙፍ የጸጥታ ኃይል ወልቃይት ላይ እንደነበር ገልጻ በዚህም እያስገደድክና እየደበደብክ ትግራዊ ማድረግ አይቻልም ስትል አብራርታለች። በምሳሌነት ስትጠቅስም በፍላጎታችን ካልሆነ ቀጥቅጣችሁ ኢትዮጵያውያን አታደርጉንም እንዳልነው ሁሉ እኛም ቀጥቅጠን ትግራዊ የምናደርገው አካል እንደሌለ ልናውቅ ይገባል ስትል አስረድታለች። በሰምሃል መለስ ንግግርም የህወሓት ሰዎች መማር እንዳለባቸው እየተነገረ ይገኛል። የቀድሞ የጠቅላይ ሚኒስትር መለስ ዜናዊ ልጅ ሰምሃል መለስ በዚህ ንግግሯ ወልቃይት የአማራ ግዛት መሆኑን በግልጽ የተናገረችበት መሆኑም እየተነገረ ይገኛል። በእስር ላይ የሚገኙት ሁለቱ የሸገር ኤፍኤም ጋዜጠኞች በአስቸኳይ እንዲለቀቁ ሲፒጂ ጠየቀ። የዓለም አቀፍ የጋዜጠኞች መብት ተሟጋች ድርጅት ሲፒጂ የሸገር ኤፍኤም ሬዲዮ ጣቢያ ባልደረቦች የሆኑት ሪፖርተር ምንታምር ጸጋውና አርታኢ ትዕግስት ዘሪሁን ያለምንም ቅድመ ሁኔታ ከእስር እንዲፈቱ ጠይቋል። የሸገር ኤፍኤም የስራ ባልደረቦች ለሲፒጂ እንዳስታወቁት የኢትዮጵያ መገናኛ ብዙኃን ባለስልጣን በጣቢያው የጤና ባለሙያዎችን አስመልክቶ የተላለፈን ዘገባ ተከትሎ ጣቢያውን ሁከት በማነሳሳትና በአድሏዊነት ወንጅሎ ደብዳቤ መላኩን አስታውቀዋል። ዘገባውም ከሸገር ኤፍኤም የማህበራዊ ትስስር ገጾች ላይ እንዲወገድ የተደረገ ሲሆን ሲፒጂ ዘገባው ከጣቢያው የማህበራዊ ሚዲያ ገጾች ላይ መወገዱን አረጋግጫለሁ ሲል ትናንትና ነሐሴ 30 ቀን 2017 ዓ.ም በወጣው መግለጫ አስታውቋል። የሲፒጄ የአፍሪካ ፕሮግራም አስተባባሪ ሙቱኬ ሙሞ የኢትዮጵያ ሕዝብ በጤና ዙሪያ የሚቀርቡ ገለልተኛ ዘገባዎችን ማግኘቱን ወሳኝ ነው ያሉ ሲሆን አክለውም ባለስልጣናት በዚህ ጉዳይ ላይ በሳንሱርና በቁጥጥር ምላሽ መስጠታቸው እጅግ አሳሳቢ ነው ብለዋል። የተከበራችሁ አድማጭ ተመልካቾቻችን ለዛሬ ጳጉሜ 1 2017 ዓ.ም ለምሽት ያዘጋጀንላችሁ አበይት መረጃዎች የተከታተላችሁትን ይመስል ነበር። አብራችሁ ከኛ ጋር ቆይታ ስላደረጋችሁ እጅግ አድርገን እናመሰግናለን። በያላችሁበት መልካም ጊዜ ጤና ይስጥልኝ።